ባለፉት ዓመታት የአርሰናል ግብ ጠባቂን ያክል እንግዲህ ተለዋውጠ የለም። መርሳት የሌለብን አርቴታ ሲመጣ በርንድ ሌኖ፣ ኤሚ ማርቲኔዝ ነበሩ። ከዛ በኋላ አሮን ራምስዴል መጣ። በርንድ ሌኖ እና ኤሚ ማርቲኔዝ ተሸጡ። ከዛ በኋላ ደግሞ ከነ ኤሚ ማርቲኔዝ በኋላ ደግሞ በሚገርም ሁኔታ ባለፈው ዓመት ደግሞ ዴቪድ ራያ መጣ። ዘንድሮ ደግሞ አሮን ራምስዴል ለቆ ዋን ጋርሲያ ከኢስፓኞል እየመጣ ነው የሚገኘው። በጣም የሚደነቅ ግብ ጠባቂ ነው። እንግዲህ በአርሰናል ቤት በመልማዮቹ በጣም የሚደነቅ በረኛ እንደሆነ ይታመናል። ስለዚህ የዴቪድ ራያ ሁለተኛ ግብ ጠባቂ ይሆናል ተብሎ ይታሰባል። ጥሩ ግብ ጠባቂ እንደሆነ ይታሰባል። ባለፉት 3 ወራት ውስጥ በጣም አቅሙን ያጎለበተ የኢስፓኞል ተጫዋች ነው። 23 ዓመቱ ላይ ይገኛል። ሜትር ከ91 ይረዝማል። በጣም ጥሩ ግብ ጠባቂ እንደሆነ የስፔን መረጃዎች ያጠቁማሉ። አሮን ራምስዴል ከአርሰናል በመልቀቁ ምን ተሰማችሁ? ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like እና share ያስፈልገናል። Like በማድረግ ጀምሩ። በበረኛ በኩል አሮን ራምስዴልን ስታስታውሱ ምንን ታስታውሳላችሁ? ዮዋን ጋርሲያ ወደ አርሰናል የሚመጣ ከሆነስ እንዴት አገኛችሁት? Comment ላይ አሳውቁልኝ። Subscribe ማድረጉንም አትርሱ። እንግዲህ የመጀመሪያው የሚሆነው መርሳት የሌለብን በአርሰናል ግብ ጠባቂ በርንድ ሌኖ እና ኤሚ ማርቲኔዝ ነበሩ። ኤሚ ማርቲኔዝ ቋሚ አይሆንም ስለተባለ ወደ አስቶን ቪላ በ18 ሚሊዮን ዩሮ ነበር ሚኬል አርቴታ የሸኘው። ከዛ በኋላ በርንድ ሌኖን ደግሞ በሚገርም ሁኔታ አሮን ራምስዴልን በማምጣት እንግዲህ አሮን ራምስዴል ጋር እንዲፎካከር አድርገው ነበር። ከዛም በሚገርም ሁኔታ ደግሞ አሮን ራምስዴል ካቻምና ጥሩ ብቃቱን አላሳይም በሚል በላይ በመጨረሻዎቹ ዓመታት ላይ ጨዋታዎች ላይ ባሳየው ብቃት የተነሳ ወደ አርሰናሎች በረኛቸው ለመለወጥ አሰቡ። ከዛ ዴቪድ ራያን አስፈረሙ። አምና ዴቪድ ራያ በጣም ጭቅጭቅ ነበር፣ አሮን ራምስዴል ወይስ ዴቪድ ራያ የሚል። ነገር ግን ዴቪድ ራያ ምርጥ ብቃቱን በማሳየት በቡድን ውስጥ ቋሚ ቦታውን ወሰደ። ከዛ በኋላ ግን አሁን ደግሞ አሮን ራምስዴል አርሰናልን የሚለቅ ይሆናል። ይህንን ደግሞ ወደ ሳውዝሃምፕተን በ18 ሚሊዮን ፓውንድ በቀጥታ የሚከፈል፣ ከዛ እይታ የሚጨመር 1 ሚሊዮን ፓውንድ፣ ከዛ ውጭ ደግሞ 5 ሚሊዮን ፓውንድ እስከ 6 ሚሊዮን ፓውንድ ድረስ የሚሆን ደግሞ በ performance ጋር የተያያዙ ክፍያዎች ይኖራሉ። አርሰናል ከራምስዴል ዝውውር 25 ሚሊዮን ፓውንዶችን ያገኛል ተብሎ ይጠበቃል። ይህንንም ተከትሎ ጆዋን ጋርሲያን ለማምጣት ጥረት እያደረጉ ይገኛሉ። Almost በግል ጥቅማ ጥቅም ከወር በፊት ነው የተስማሙት። አሁን ኢስፓኞልን ሙሉ በሙሉ ዋጋውን ከፍሎ ማምጣት ነው የሚጠበቅባቸው አርሰናሎች። ይህ ግብ ጠባቂ እንግዲህ በጣም የሚደነቅ ግብ ጠባቂ እንደሆነ በአርሰናሎች ዘንድ ባለፈው ክረምት ጀምሮ በጣም ጥሩ የምልመላ ሂደትን አሳልፈው ይህንን ተጫዋች ለማስፈረም ይፈልጋሉ። በኦሎምፒክ team ውስጥ እንግዲህ ሁለተኛ ግብ ጠባቂ ሆኖ አገልግሏል። ከዛም ውጭ እንግዲህ ባለፉት ዓመታት እንደ እይታው እንደምታዩት ከሆነ አርሰናል ከኋላ በእግሩ በጣም ምቾት የሚሰማው ተጫዋችን ይፈልግ ነበር። አሮን ራምስዴል አንዳንድ ስህተቶችን ሲሰራ ተከትሎ ነው ሊለቅ የቻለው። ጆዋን ጋርሲያ በሚቀጥሉት 2ና 3 ዓመታት ውስጥ የዴቪድ ራያን ቦታ የሚፎካከር ነው። 23 ዓመቱ ላይ ይገኛል። ሜትር ከ91 ነው ቁመቱ። ውድ አድማጮቻችን፣ በግብ ጠባቂነት ጥሩ ብቃቱን ባለፉት ዓመታት አሳይቷል። በተለይ ባለፈው ዓመት እንግዲህ በ League Two ወይም ደግሞ በስፔን ላሊጋ ሁለተኛው ነው፣ እንግዲህ ሁለተኛው ሊግ ሴጎንዳ ሊጋ በሚባለው ነበር። በዛም የተነሳ በጣም እንግዲህ የመጀመሪያው ጊዜ ቋሚ ግብ ጠባቂ አልነበረም። ከግማሽ season በኋላ ነው የተሰለፈው። 14 ጨዋታዎችን በላሊጋ League Two አድርገዋል። ከዛም ውጭ በኮፓ ዴላሬ ሶስት ጨዋታዎችን አድርጓል። አምና 21 ጨዋታዎችን ተጫውቷል። ጥሩ የሚባል ግብ ጠባቂ ነው። ረጅም ነው። ከዛም ውጭ ሚኬል አርቴታ የሚፈልገው ከዴቪድ ራያ ጋር ማመሳሰል ነው። ያንን ደግሞ ብቃቶችን የምናይ ይሆናል። በጣም የሚገርመው ይሄ በጣም ባለፉት ዓመታት አርሰናሎች ጥሩ የሚባለው የአየር ላይ ኳስን መከላከል ላይ ግብ ጠባቂዎች ላይ ለውጥ እንዲመጣ ይፈልግ ነበር። ዴቪድ ራያ በዛ በኩል በጣም የተሻለው ግብ ጠባቂ እንደሆነ ይታወቃል። ጆዋን ጋርሲያም ጥንካሬው የአየር ላይ ኳሶች መከላከል፣ ቁመቱ ረጅም ስለሆነ በጣም ጥሩ ብቃቶች አሉት። ከዛ ውጭ ደግሞ real shot stopper ነው። Even ካያችሁት የሆነ ቲቦ ኮርቷን አይነት የሚመስል ረጅም ነው። Reflection ኑ በጣም ጥሩ ነው። ትናንት አትሌቲኮ ማድሪድ ከኤስፓኞል ሲጫወቱ አይታችሁ ከሆነ በጣም ብዙ ኳሶችን የነ ጁሊያን አልቫሬዝ እንዲሁም ደግሞ ስሎትን ሁሉ የሚሞክርበት እንዴት እንዳስቀረው በጣም የሚገርም አይነት ግብ ጠባቂ ይሆናል ተብሎ ይታሰባል። በአየር ላይ ኳስ በጣም ጥሩ የሚባለው ነገር ግን ታዳጊ ነውና ብዙ ጊዜ ብቃቱን አላየንም። ስለዚህ ያንን ማሳደግ ይጠበቅበታል። በእግሩ በጣም ጥሩ የሚባል ተጫዋች ነው። ከሳጥኑ ጥሩ ብቃቱን አሳይቷል። ግን ከዴቪድ ራያ በጣም የሚበልጠው በምንድን ነው ብትሉ በ ball distribution ነው። Ball distribution ላይ በጣም ዮዋን ጋርሲያ ትንሽ ደከም ይላል። የዴቪድ ራያና የእሱን ብቃቶች አሁን በምናይበት ጊዜ አሁን ለምሳሌ ለማቃበል ሙከራው ኳሶችን በጣም የዴቪድ ራያ የተሻሉ ቁጥሮች ሆኖ ታገኙታላችሁ። 26.86 ነው። የዋን ጋርሲያ ደግሞ 30.14 ነው። ስለዚህ የተሻለ distribution ወርውሮ ያቃበለውን በምናይበት ጊዜ ይሄኛው በጣም ጥሩ የተሻለ ጆዋን ጋርሲያ በዚህ ብቃቱ ጥሩ ነው። ከዛም ውጭ የሚመቷቸው ኳሶች እርዝመቱ የት ድረስ ይደርሳሉ በሚለው እንዲሁም ደግሞ ስኬታቸውን በምናይበት ጊዜ ሁለቱም ግብ ጠባቂዎች ጥሩ ነው። ግን ዴቪድ ራያ በጣም የተሻለ ግብ ጠባቂ እንደሆነ የሚያሳይ።
ነው። ነገር ግን አሁን አንዳንዴ በአማካኝ ክፍል በተጫዋቾች ያጨዋወት style፣ ከቡድኑ ጋር መዋሃድ ብዙ ምክንያቶች አሉ። እግር ኳስ በዝውውር ብቻ የሚሳካ እንዳልሆነ ይታወቃል። ዴቪድ ራያን የሆነ ዋን ጋርሲያ በጣም ጥሩ የሆነ፣ ሁለቱም ስፔናዊ መሆናቸውን ተከትሎ ጥሩ ፉክክርን ያደርጋሉ ተብሎ ይጠበቃል። ዴቪድ ራያ እንግዲህ የስፔን ብሔራዊ ቡድን በሚገርም ሁኔታ ሁለተኛው ግብ ጠባቂ ነው። ጆዋን ጋርሲያ ደግሞ በኦሎምፒክ team ኡ ሁለተኛ ግብ ጠባቂ ሆኖ ማገልገላቸው፣ ከዛም ውጭ ሁለቱም በእግር መምታት ላይ ጥሩ ብቃት አላቸው። Ball distribution ኑ በተለይ ላይ ዴቪድ ራያ ጥሩ አጥቂ ካገኘ፣ ባለፈው ዓመትም ከካይ ሃቨርትዝ ጋር አንዳንድ ኳሶች ላይ አይተነዋል። ከኢቫን ቶኒ ጋር ጥሩ ጥምረትን የነበረው ነው። በብሬንትፎርድ ቤት ጥሩ ጊዜን አሳልፏል። ከዛም ውጭ ስፔናዊ የሆኑ Spanish ን ስለሚናገር ካታላን ነው እንግዲህ ኢስፓኞል እንደምታውቁት የባርሴሎና ተፎካካሪ እንደሆኑ ይታወቃሉ። ወይም ደርቢ የምንላቸው ናቸው። ስለዚህ ይህኛውም ግብ ጠባቂ ከራያ ጋር ጥሩ communication እየለመደ እንግሊዝኛ መናገሩን ማስለመድ ይቻላል ማለት ነው። ስለዚህ ለአርሰናል ጥሩ የሚባል ነው። በ cup ጨዋታዎች፣ በካራባኦ ካፕ፣ በኤፍኤ ካፕ እንዲሁም ደግሞ በአንዳንድ የቻምፒዮንስ ሊግ ደከም ያሉ ጨዋታዎች ላይ ሊሰለፍ ይችላል። ቻምፒዮንስ ሊጉ ትልልቅ ጨዋታዎች፣ ከዛም ውጭ በፕሪሚየር ሊግ ደግሞ ዴቪድ ራያ ይሆናል ዋናው ግብ ጠባቂ። ለአርሰናሎች በሚቀጥለው ዓመት ይህንን ግብ ጠባቂ በጣም ጠብቀውታል። ለዛ ነው እንግዲህ ይህን ያክል ገንዘብ የሚያወጡት፣ ከ15 እስከ 16 ሚሊዮን ዩሮ ያወጣሉ። ውል ማፍረሻው ከ21.4 ሚሊዮን ዩሮ እስከ 25 ሚሊዮን ዩሮ ነው። ስለዚህ አርሰናሎች ይህንን ድርድር ያደርጋሉ ተብሎ ይጠበቃል። ኤዱ ይህንን ግብ ጠባቂ ለማስፈረም ጥረትን በደንብ እያደረገ ይገኛል። እንግዲህ አርሰናሎች በሚገርም ሁኔታ ከስፔን እና ስፔን ተጫዋቾች ላይ ትኩረት ያደረጉ ይመስላል። ጆዋን ጋርሲያ መጥቷል። ከዛ ሚኬል ሜሪኖን ማምጣታቸው የሚታወስ ነው። ሌላኛው እንግዲህ ከ goal kick በምናይበት ጊዜ ወይም ደግሞ በረኛ ከሚመታቸው ኳሶች በምናይበት ጊዜ ራያ 4.86 ሜትር ድረስ ያቀብላል። ጥሩ የሆነ ስኬት አለው። ጆዋን ጋርሲያ ደግሞ 3.19 ነው። ይሄ ደግሞ በረኞቹ መተው ስኬቱን አንጻር ስናየው ግን ራያ ወደ 60% ስኬት አለው፣ ያኛው 50% ነው ጆዋን ጋርሲያ ማለት ነው። በአማካኝ ደግሞ የተመታውን ኳስ ምን ያክል ሰው ጋር ይደርሳል በምንልበት ሁኔታ ሁለቱም ጥሩ የሚባል ነው። ስለዚህ ሁለቱም ቢሆን ጠንካራ ጎኖች አሏቸው። ለአርሰናል ጥሩ የሆነ ዝውውር ይሆናል ተብሎ ይጠበቃል። በተለይ አሮን ራምስዴል ቡድኑን እንዳያውክ ትንሽ ያስፈራ ነበር። ምክንያቱም bench በመሆኑ የተነሳ ሁሌም በሚዲያ ስለ አሮን ራምስዴል ይወራል። ለእንግሊዝ ብሔራዊ ቡድን መጫወት ይፈልጋል። ስለዚህ አርሰናሎች የተሻለ ይሆንለት ብሎ እሱም መልቀቃቸው ጥሩ የሚባል ነው። በሳውዛምፕተን ቤት እንግዲህ በሴንት ሜሪ ጥሩ ፉክክር ይታያል ተብሎ ይጠበቃል። አርሰናልን የሚገጥም ይሆናል። በነዛ ጨዋታዎች ላይ ብቃቱን የሚታይ ይሆናል። ጥሩ ግብ ጠባቂ እንደሆነ ይታመናል። ነገር ግን በትልልቅ ቡድኖች ላይ የሚያስፈልገው በእግር distribution፣ ከዛም ውጭ መረጋጋት ያንን እንዲያመጣ ይጠበቃል። ጆዋን ጋርሲያ በጣም የተረጋጋ ግብ ጠባቂ እንደሆነ ያሳያል። ከዛም ውጭ ኤሚ ማርቲኔዝ የሚመጣ ረጅም ነው። Real shot stopper ወይም ደግሞ ኳስ ማቆም ላይ በጣም ጥሩ ግብ ጠባቂ እንደሆነ ይታመናል። ዴቪድ ራያ በሁለቱ የመጀመሪያ ጨዋታዎች ላይ ድንቅ ብቃቱን አይተናል። በተለይ ባለፈው ሳምንት ከአስቶን ቪላ ጋር በነበረው ጨዋታ ዋትኪንስን፣ ከዛም ውጭ የላርሰንን ኳስ ደግሞ ወልቭስ ላይ ያስቀረበት መንገድ በጣም ጥሩ የሚባሉ እንደነበሩ የሚደነቅ ነው። ስለዚህ ጆዋን ጋርሲያ ወደ አርሰናል የሚመጣ ይሆናል። ውድ አድማጮች እንዴት ታዩታላችሁ? ይህንን ፊርማ comment ላይ ያሳውቁልኝ። ይህ ያያ ስፖርት ነው።